ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም ማለት ነው። ዛሬ ጓደኛዬን prank ላረግ ነው። السلام عليكم ورحمة الله وبركاته። እንዴት ናችሁ ማለት ነው። ከሴትዬ ጋር ወይም ከሰዎች ጋር ተጣልቼ ሀገር ከቤት ልወጣ ነው የምላት እና prank ላረጋት ነው። እስቲ አብረን እንስማ ምን እንደምትለኝ ማለት ነው ውዶች። ቴን ነው ማለት ነው። ስሙኝ አሁን ቆይ ልደውልላት። እስኪ ካነሳች አብረን እንስማ። እንግዲህ አገር ሴትዬ ጋር አሁን ተጣልቼ ያለው ነው የምላት ማለት ነው። እጃዛ ሊሄድ ነው ግን ሹፌር የሚባል ስልክ አያነሳም። ምን ላድርግ ብዬ ነው የምላት። እስኪ ምን እንደምትል እንሰማለን አብረን። በእርግጥ ያለሁት እህቱ ቤት ነኝ። እስኪ ቆይ ያነሳችሁ ይሰማል። ሰሚ እየጠራ ነው። ረብ ተነሳለ። አሎ፣ አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነሽ ነው የማየ? ስራ ላይ ነሽ እንዴ?
ኧረ አይደለሁም።
ስሚኝማ የሆነ ነገር እነግርሽ ነበር። ብሎኛል። እኔ እንጃ እንዴት እንደምሆን። ነይማ። ነኢማዬ ማለት ነው። ሴትዬ ጋር ተጣልተን የሆነ እንትን እያጸዳሁኝ እንዳለ ተሰበረብኝ ማለት ነው። ይሄ ነጀፍ እያጸዳሁኝ ነጀፉ ተሰበረብኝ እና አሁን ደውዬ እንዲህ ስላት እንዳላገኝሽ ቤት አለችኝ። ወዴት አባቴ ልሂድ አሁን? ነጀፉ አንዱ እንትን ወደቀብኝ ማለት ነው እንዳለ። ከዛ ነግሬያት ለሴትዮዋ ደውዬ ቤት እንዳላይሽ አለችኝ። ወዴት ልሂድ አሁን? ደግሞ ስልክ ምናምን የሚያነሳ የለም አሁን ላይ። ይሄ ምን አልሽኝ?
ምን ተሰብሮብሽ ነው?
ወዴት ልግባ አሁን?
ምን ተሰብሮብሽ?
ነጀፉ ተሰብሮ ወርቆብኝ ማለት ነው። አንዱ ተከሰከሰ ወርቆ እያጸዳሁ ነጀፍ ነው ነጀፍ ነው።
مكيف ነው ዋላ ምንድን ነው?
አንቺ ደግሞ መብራቱ ነው።
ወይኔ ትልቅ ነው። እና ታዲያ ሴትዮቱ እዛ እንዳታገኝሽ ምናምን አለችሽ እንዴ?
አሁን እንዳላይሽ አለች ማለት ነው። ምን ላድርገው?
خلاص እኔ አሁን ኡመር ልላክልሽ።
አይ እንትን ወላሂ ጭንቅ አልኩ። አሁን እንዴት ነው location የምልክላት? መገን እኔ እንደው ጉዴ።
አካባቢው ምናምን አታውቂውም? እንዴት ነው የሚሆነው?
ነግሬሽ የለም እኔ እህቱ ቤት ነኝ ትሳቀዋለሁ። እንደው በቀረብኝ እንደው አይ
ሴትዮዋን የእናት የእህቴን ቤት location ላኪላት ብለሽ የእኔን ቁጥር ስጫትማ።
ለማን ሴትዮ? ለማን ነው? እንዳላናግርሽ ቤት እንዳላይሽ እኮ ነው ያለኝ። ቤት እንዳላገኝሽ ነው ያለችኝ። ስልኬን ጆሮ ላይ ነው የዘጋብኝ። እንደዛ ብዬ ስነግራት
ይቺ የአንቺ ሴትዮሽ ናት ዋላ
ይቺ ናት እንጂ እኔ ሴትዮማ አሜሪካ ናት። ይቺ ናት እንጂ የእህቱ ሰው የእህቱ የሰውዬ እህት ናት
እኮ የሴትዮሽ እህት ነው። አሁን ቆይ ኡመርን ብትነግረው አቅጣጫው ምኑ አይታወቅም።
ወላሂ እኔ አላውቀውም። እንዴት አባቴ ልሆን? ዝም ብዬ በር ላይ ልሂድና ታክሲ ሊያዙ ደግሞ ስንት ሰዓቱ ነው? 12 ሰዓቱ
12 ሰዓት ሊሆን ነው እንዴ?
እና አሁን ታዲያ ምን አለ?
ቆይማ ልንገርሽማ፣ ተረጋጊ። መጀመሪያ በሽታ እንትን እንዳይልሽ ሀቢበቴ ማለት ነው። ሴትዮሽ አሁን ብታናግሪያት እዚያ ያለችው location ኑን አትልክልሽም? ማን ያመጣሽ?
ሹፌሩ የኛ ሹፌር ነው። የኛ እኮ ተሳፍሯል
እኮ ሹፌሩ location የለውም።
ሄዷላ አገሩ ተሳፍሯል። ትናንትና ብዬሽ የለም
እኮ በ WhatsApp ምናምን አታገኙ?
እንዴት ብዬ ኢንተርኔት የለኝ ጉድ ሆንኩኝ። እንደው በመስመር እኮ ደውላ
የሰውየውን ቁጥር ላኪልኝና በ WhatsApp ምናምን ላውራው እኔ።
ቤት አለ ሄዷል እኮ አገሩ ተሳፍሯል
እኮ በዚህ ቁጥር አይደለም እንደ WhatsApp የሚጠቀመው በዚህ በምንጠቀምበት ልክ እንደና አሊ ማለት ነው።
እኔ ጭንቅ ብሎኛል።
እስቲ እኮ ከሆነ እንትን በይው ደውይለትና
Location እሱ የለውም። ዝም ብሎ በምልክት ነው የሚያውቀው። በቃ እኔ ታክሲ ሊያዝና ዝም ብዬ ልሂድ። ኢጃዛ ቤት ደግሞ የእኛ ቤት አያነሱም። ሰኪናም
ሰሚራም አያነሱም። ወደ እኔ ጋር ነይ ቶሎ።
ወዴት?
ልክ ታክሲ ያዥና ማለት ነው። ታክሲ ያዥና location ኑን ከዛ ታክሲ ውስጥ ስትገቢ እኔ ታርግልኝ በይው።
ከዛ ሰው ወደ እንዴት አባቴ ልሆን?
ከዛ የኔን ቁጥር ስጪውና location ኑን እኔ ልክልሻለሁ።
እኔ ጉድ ሆንኩ፣ ጨነቀኝ። አሁንስ ምን
አትጨነቂ። ቆይ በሽታ እንደዚህ አካባቢ ምን የሚያስፈራ ምናምን አይደለም።
እንደ 12 ሰዓት እኮ ሆኗል።
እኮ ነው። በቃ አሁን እንትን የለም አካባቢ የሆነ መኪና ምናምን የለም።
እኔ እንጃ ገና ልወጣ ነው፣ አላውቅም። ወላሂ።
እስቲ ውጪና አይና ማለት ነው እንደዚህ እንደሆነ አደራ ስልክሽን ቀምኒ እንትን በይልኝ። ከዛ ሰውየውን የት ትሙላልኝ በይና ማለት ነው እኔ ቤቱ location እልክልሻለሁ።
ያ አላህ እስኪ
እየሰማሽ ነው?
አዎ እየሰማሁሽ ነው።
ያላ
እስኪ አሁን እሺ እንሞክር።
እሺ።
ያ ረቢ ጨነቀኝ። አሁንስ
ያ አላህ አይዞሽ። እሺ።
እሺ። ወይኔ ብቻ ልሳቅ። አሁን እመለሳለሁ። ዘግታለች አይዞሽ ላይ ማለት ነው። እና ያልኳት ደግሞ ኩዌት መጣልኝ እቃው ተሰብሮ ነው ያልኳትኝ ማለት ነው። በነገራችን ላይ አሁን እያወራን ነበረ። ምንም እንትን የለም ያኔ ምን አባቴ ላደርጋት ያው ኔቶ ነው ያለችው። ተጨናንቃ ለሆነ ሰው ደውል ይላል ማለት ነው። ወዴት ልውጣ ብዬ ነው እቃው ተሰብሮብኛል። ወይኔ ምክንያት ሲጠፋብኝ ነው እንጂ ቆይ አሁን ልደውልና ደግሜ ውሸቴን ነው ልበላት ማለት ነው። ምክንያቱም አሁን እሷ ተጨናንቃ እንግዲህ ለሹፌር ልደውል ሄዳለች። ጉድ ነው እኮ። አታነሳም መሰለኝ። እስቲ ቆይ ካነሳች። ነይማዬ ታክሲ ምናምን አለ፣ ታክሲ ምናምን አለ ሊያዝ በቃ ልሂድ። በመስኮት አየሁ።
ግቢ ተረጋጊ፣ እጅሽ ላይ ብር ምናምን አለሽ አይደል? ታክሲ ወስደሽ አባትዬ data ስጠኝ በይና ማለት ነው። Data ሽን ክፈቺ። ከዛ እኔ አሁን ሴትዮ ልጠይቅና ሌላ ይዞ እየመጣ ነው ወደ እኔ ልበልና
ማንን ነው የምትጠይቂው?
ወደ እኔ ቤት እንድትመጪ ነው።
ኧረ እኔ ወደ ኢጃዛው እዛው እሄዳለሁ። እዛው እንትን እሞክራለሁኝ። እዛው እንዲደውሉልኝ አያነሱም።
ደንግጠሽማ ትሄጂና እኔ ጋር ልጠይቃት ችግር የለውም።
ሎግዥት የሆነ ወደዛው እሄዳለሁ። ምንም ችግር የለውም።
እሺ አደራ በቃ።
ሰሚና ነይማዬ ወይኔ ውድህት የኔ ማር የኔ አለላ።
ቀልድሽን ነዋ።
Prank እያደረኩሽ።
አይዋ።
ምን ተሰማሽ? ነኢማዬ ምን ሆንሽ? ቆይ ምን ሆነሽ ነው? አሁን ቅድም እያወራን ስንነበር አልነበር እንዴ? እና አሁን ለምን ታለቅሻለሽ? ቆይ ስሚ፣ ቆይ በሆንስ አሁን እንደው ምንስ ቢሆን አልሄድም እንዴ? እንዴ ታክሲ ይዤ ማለት ነው። ምን ያስጨንቅሻል? አሁን እንደዛ ነው የምትይው? እኔ ምክንያት ፈጥሬ ነው እንደዛ ያልኩሽ። አይዞሽ፣ ለማንኛውም አታልቅሽ። እኔ አልቃሽ አመሰግናለሁ። ለሴትዬሽ ሄደሽ ምን ልትያት ነበር? ግን እውነት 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 መሰለሽ ግን እውነት ምን ነው ታለቅሻለሽ እንዴ? ቆይ ምን እሆናለሁ? እና አሁን ታዲያ እኔ በራሴ ሰው አቅጣርቼ መውጣት እችል እንደ ውጭስ ብትለኝ ሰሞ እንደ ነኢማዬ ደግሞ ምን አስለቀሰሽ? አይዞሽ፣ ለማንኛውም prank ለማድረግ ነው የኔ ውድ፣ አታልቅሽ። አሁን በይኝ እሺ።
አንድ ነገር ብትሆን ወላሂ ማንም የለኝም። እዚህ ዝም ብለሽ አንድ ነገር ከዚህ በኋላ ለራሱ አላምንም።
አታምንኝም? ኧረ ተይ እውነትሽን። እኔ ገና የመጀመሪያ ደግሞ እንደዚህ ብዬ ስሰራ
ጭራሽ በቪዲዮ ቀርጸሽኝ እንዳይሆን መቼም።
በምንድን ነው?
ቀርጸሽ ባልሆነ
ማለት?
እንደዚህ በስልክ prank እያደረግን እያለኝ እኮ ብዬሽ ካልሆነ
እያለቀሽ እንደሆነ የኔ አልቃሻ።
ሁሉ እንዴት እንደመጣ ብቅቅቅ ነው ያልኩት።
አሁን እያለቀሰች ምስኪን ደንግጣ ምናምን ነገር ማለት ነው ውዶች። እና ለማንኛውም like like share share አድርጉ። ደነገሽ እኔ ነዒማዬ ታዲያ?
አልደነግጥም እህቴ፣ ችግር የለባትም። የፈለገችውን ትሁን ጉዳይ ብዬ ዝም ነው ያልኩት።
የኔ እናት አይዞሽ፣ ምንም አልሆንኩም። እሺ ማሪ፣ ይቅርታ ለ prank ነው። እሺ የኔ ውድ እህት፣ የኔ ሀሳቢ።
ግን እውነትሽ ነው ወደ እየቀለድሽ ነው?
አሁንም አላመንሽም እንዴ? ውሸቴን ነው። ኧረ ማር ስንት ቦታ ደረሽ? አይዞሽ የኔ ማር እህት አብሽሪ። ለማንኛውም ምንም አልሆንኩም። እሺ እናት። ቆይ አሁን ሰኪና ናት የቀረች። ሰኪና እንኳን የልጆቹ ጫጫታ ኳቶ ወይኔ በቻው አመሰግናለሁ ነው የባየሽ የኔ ሀሳቢ ኑሪልኝ፣ ከልብ አመሰግናለሁ። እንደው አሁን ሰዓት ላይ ውጪ ብትለኝስ ኑሮ እንደው አትልም እንጂ አይደለም ኢቃማ አሰርተውልኝ ባያሰሩልኝም ኖሮ ምንም የሚያስጨንቅ ነገር አይደለም። ምክንያቱም
አይደለም አይደለም፣ ለአውሬ ቀላል ነው፣ ለሰሚ ከባድ ነው። አንድ ቀን እንሞካከራለን። ቀላል መሆኑ
ማለት አንድ ቀን እንሞካከራለን። አንቺን prank ልታረጊ
እኮ እኔማ ልጄ ከዚህ በፊት ረስተሽብኝ ነው።
አንቺማ ወላሂ የዛ ጊዜማ አቶ ይኸው እኔም ታዲያ ብድር የመለስኩኝ አልሐምዱሊላህ ረብል ዓለሚን። ሰው ብድሩን ቀስ ብሎ ሳያስበው
ምን ያክል እንደምንዋደድ እየታየ
እየተሳሰ ወይ የኔ ሀሳቢ በሽ አብሽሪ። ለማንኛውም prank ነው።
አላለቀስኩሽም። ቢያንስ እኔ እኮ አለቀስኩ። እኔ ያለቀስኩት ደንግጬ ነው።
እኔ እኮ ታዲያ በስድብ ነው ያለኩሽ። የዛ ጊዜ
እና ጥርግርግ እኮ ነው ያደረግሽኝ። ኧረ አባቴ ሁለተኛ አንድ ነገር በቃ።
እኔ አልቃሻ ሂጂሽ በቃ ቻው። ለማንኛውም ቁጥር 1 prank ይባላል። ከአሁን ቀጥለሽ አታምንኝም እኮ የሆነ ነገር ሳወራሻ። ኧረ እኔ prank አላረግም። ሆ ያላቸው ዛሬ ምን በግድ ነው። እሺ ቻው፣ ደህና ደሪ ማለት እና ተሳክቶልኛል ማለት ነው። ለማንኛውም ያው አስለቀስኳት፣ አልቅሳለች ትንሽም ቢሆን በብዙም ባይሆን ማለት ነው። የዛሬው prank ይሄን ይመስላል እና ውዶችዬ ግን like like share share አድርጉ። ከልብ አመሰግናለሁ። Bye bye።